በሰሜኑ የሀገራችን ክፍል ሽብርተኛው የህወሓት ቡድን በሀገር ህልውናና ሉዓላዊነት ላይ የጋረጠውን አደጋ ለመከላከል የሀገር መከላከያ ሰራዊት ደሙን አፍስሷል፣ አጥንቱን ከስክሷል። የህግ ማስከበር ተልእኮውንም በድል አጠናቆ መንግስት በወሰነው ፖለቲካዊ ውሳኔ መሰረት ትግራይን ለቆ ወጥቷል። ይህ የሀገር ባለውለታ ጋሻና መከታ የሆነው የመከላከያ ሰራዊት ታዲያ ለከፈለው መስዋዕትነት ክብርና ምስጋና ይገባዋል ይላሉ የአዲስ አበባ ከተማ ምክትል ከንቲባ ወይዘሮ አዳነች አቤቤ በየደረጃው የሚገኙ የከተማዋ አመራሮች በወቅታዊ ጉዳዮች ላይ ባደረጉት ውይይት ላይ ባስተላለፉት መልእክት። የሀገር መከላከያ ሰራዊት ደጀን የሆነው የኢትዮጵያ ሕዝብ ሰራዊቱ ተልእኮውን በድል ማጠናቀቁን ተከትሎ በተለያየ መስክ ያለውን ድጋፍና የሚመጥነውን ክብር ለመስጠትና ለመግለጽ እየተንቀሳቀሰ እንደሚገኝ ያስታወሱት ምክትል ከንቲባ አዳነች አቤቤ የአዲስ አበባ ከተማ አስተዳደርም ከበጀቱ 500 ሚሊዮን ብር ለመከላከያ ሰራዊት ድጋፍ እንዲደረግ ማጽደቁን አስታውቀዋል።
ከዚህ በፊት ከደሞዛችን ነው የረዳ ነው። አሁን ግን ከመንግስት በጀት የመጀመሪያውን እርዳታ እንደ መንግስት ለመጀመር ከጎናቸው መሆናችንን እንደምናከብራቸው ሁል ጊዜም ቢሆን ለመከላከያ ብርታት እንጂ ጥንካሬ እንጂ ተጨማሪ assignment በአካባቢያችን እንደማንሆንባቸው ማሳያችን ስለሆነ 500 ሚሊዮን ብር እኛ እንደ ወስነናል ማለት ነው።
ህብረተሰቡ ለሰራዊቱ ያለውን ድጋፍ በተቀናጀ መልኩ እንዲሰጥ እቅድ መያዙንና በዚህም እስከ 2 ቢሊዮን ብር የሚደርስ ድጋፍ ለማሰባሰብ መታቀዱን ነው ምክትል ከንቲባ አዳነች አቤቤ ያስታወቁት።
ለመከላከያ ሰራዊታችን ከዚህ በፊት ስናደርገው የነበረውን የተለያየ የመደገፊያ ስልቶቻችንን እንቀጥልበታለን። ከሁሉ በላይ ግን ህዝባችን ከተለያየ ቦታ ላይ የጀመረውን ድጋፍ በተበታተነ መንገድ እንዳይሆን target አስቀምጠን አጠቃላይ ያለውን commitment በምናይበት ሰዓት እንደ መንግስት 500 ሚሊዮን ካደረግን ማህበረሰቡ በተለያየ በቁሳቁስ በተለያየ መንገድ መርዳት በሚፈልገው መንገድ መርዳት እንዲችል ሁኔታዎች እናመቻቻለን። እስከ 2 ቢሊዮን ብር ድረስ መሄድ እንችላለን የሚል target አስቀምጠናል።
ለሀገር መከላከያ ሰራዊት እንዲሁም ታላቁ የኢትዮጵያ ህዳሴ ግድብ የመሳሰሉ ሀገራዊ ፕሮጀክቶችን መደገፍ ተገቢ ነው የሚሉት ምክትል ከንቲባ አዳነች ህብረተሰቡ በዚህ ረገድ እያሳየ ያለው ያልተቋረጠ ድጋፍ የሚመሰገን ነው፣ ይህም በተቀናጀ መንገድ ሊመራ ይገባል ነው ያሉት።
ያለን ሀብት ያለን ጉልበት በምንም አይነት ከነኚህ ከሁለት ጠንካራ ሉዓላዊነታችን መገለጫ አርማችን ከሆኑት ትልቅ ተቋማትና ስራዎች ወደ ኋላ የሚባልበት አይደለም። የህዳሴ ግድባችንንም አቅደን በተመሳሳይ ሁኔታ መርዳታችንን የሁለተኛው ሙሌትን በተሟላ ሁኔታ ተግባር ላይ መዋል እንዲችል የምናደርግበትን እቅድ እናወርዳለን። ይህንንም እንችላለን። ሌላው ለጥፋት መከራ ያያል፣ እኛ ደግሞ ለልማት ቀድመን እንሮጣለን ማለት ነው። ኢትዮጵያውያን የማንበገር ህዝቦች መሆናችንን ማሳያችን ስለሆነ ነው።
በውይይት መድረኩ ከወረዳ እስከ ከተማ ባለው የመንግስት መዋቅር የሚገኙ አመራሮች የተሳተፉ ሲሆን በመደበኛ የልማት ስራዎች ህብረተሰቡን አስተባብሮ የተሻለ ውጤት ለማምጣት ሊሰራ እንደሚገባም ተጠቁሟል።